Including ኦህዴድ። ኦህዴድ ካሌለ ደግሞ ኦፌኮን፣ ሌሎች በብሔር የተደራጁ ድርጅቶችን ይዞ against like as if እሱ ለህወሀት ለብሔር ብሔረሰቦች መብት እንደቆመ፣ የአንድነትን ኃይሎች የምንላቸው በተለምዶ ወይም ደግሞ የዜግነት ፖለቲካ አራማጆች ደግሞ የብሔር ብሔረሰቦችን ጨቋኝ እንደሆኑ የሚያሳይ ትርክት ይዞ ይመጣል የሚባሉ መላምቶች አሉ። አስተውሏቸዋል? እነዚህን ነገሮች ወዴት ያስኬዱናል?
መላምቱ እኮ አሁን መላምቱ እኮ ስጋና ደም አግኝቶ ወጣ አይደለም እንዴ? On the stage አይደለም? ወያኔ አስሯቸው በካኒተራ ፍርድ ቤት ሲያቀርባቸው አገር ይህን ግፍ አናይም ብሎ የተሰለፈላቸው ሰዎች እዛ አዳማቂ ሆነው የለም እንዴ? እዛ ሄደው ምን እንትን እኮ አይደለም፣ hypothesis አይደለም፣ it's reality እያየ ነው። ህወሓት የልብ ልብ ተሰምቶት በዓለም አቀፍ ደረጃ እስረኞቻችንን እናስፈታለን የሚል የሜቴክ ክንፈ ዳኘው ይፈቱልን የሚል እኮ በጣም አሁን ልቡ ሞልቷል።
አቋቁሟል።
በደንብ አድርጎ አንገቱን ቀና አድርጎ በደንብ አድርጎ real force ሆኖ ወጥቷል። ስለዚህ በዚህ ደረጃ መሰረታዊው ነገር አየሽ፣ የአንድን ሀገር የፖለቲካዊ አሰላለፍ ለመተንተን ወሳኝ force ኦች እንዴት ነው aligned የሚሆኑት የሚለውን ጥያቄ በጣም ማየት ያስፈልጋል። ህወሓት የኦሮሞ ብሔርተኞችን ሲፈልግ ጠባብ እያለ፣ ሲፈልግ ኦነግ እያለ ሲጫወትባቸው፣ ወጣቶቹን ሲገድልና ሲጫወትባቸው ኖሯል። ያ መከራ ህወሓትንና የኦሮሞ ዘውጌ ብሔርተኞችን በፍጹም በፍጹም ቁርጥ ባለ ጠብ አያጣላቸውም። Strategically bound together ናቸው የዘውጌ ብሔርተ። ስለዚህ ultimately እዚህ ሀገር ሊኖር የሚችል የኃይል አሰላለፍ ይህንን የዘውጌ ብሔርተኝነት ፖለቲካ የሚደግፉ ኃይሎች በሙሉ በመካከላቸው የፈሰሰው ደምና የወረደው መዓት እንዳለ ሆኖ they can stand together። ስትራቴጂ ጥቅማቸው ያቆራኛቸዋል። ተራ ቢደርሳቸው አንዱ ያደረገውን ሌላው መልሶ ያደርገዋል። አንድ ናቸው። ግባቸውም አላማቸውም አንድ ነው። So they are bound to stand together። ያየነው ይሄንን ነው።
እኛን የሚገዳደር የዜግነት ፖለቲካ የሚያራምድ አካል አለ ብለህ ያስባሉ?
እንግዲህ በድምፅ ደረጃ ጥቂት ድምጾች አሉ። እኔ እስካሁን አለ ብዬ ለማየት እቸገራለሁ።
ኢዜማ እንዴት ያዩታል?
እኔ ምኑ ልየው?
አላወቁትም። ስለ ኢዜማ መረጃ የለዎትም?
መረጃ ያለመኖር ብቻ ሳይሆን የሚታይ ነገር የላቸውም። የሚታይ ነገር ሲሉ አላየኋቸውም። አልፎ አልፎ እንደውም በተለይ በአዲስ አበባ ምክር ቤት እንቅስቃሴ አንጻር ያላቸው አልፎ አልፎ የሚሏቸው ነገሮች concern ያደርጉኛል። Are they really የዜግነት፣ ምክንያቱም የዜግነት ፖለቲካ ማለት እንደ ሰው ከሚኖሩኝ multiple identity ዎች ምልሽ ወንድ ነኝ፣ አጭር ነኝ፣ lawyer ነኝ ምናምን ከምትያቸው ሚሊዮን እነዚህ በሙሉ በጋራ ለመሰለፍ ለ allegiance የሚበቁ ምክንያቶች ናቸው። ከነሱ ሁሉ በላይ ከፍ ያለው ማንነት ሰው መሆኔ ነው፣ ዜጋ መሆኔ ነው፣ ኢትዮጵያዊ መሆኔ ነው። ስለዚህ ለራሱ ክብር ያለው ፖለቲካዊ ኃይል ሆነ ለራሱ ክብር ያለው ዜጋ በአንድ ዜጋ ላይ የሚደርስ ነገር ነግበኔ ማለት አለበት። Very elemental political requirement። አንድ ሰው ፖለቲከኛ ነኝ፣ አንድ ሰው ለራሴ ክብር አለኝ የሚል ሰው ሊያሟላ የሚገባው መሰረታዊ ጥያቄ ነግበኔ ማለት መቻል አለበት። በአዲስ አበባ ባላደራ ምክር ቤት ላይ የሚፎከረው ፉከራ እና ምልሽ መግለጫ መስጠት አለመቻል ፖለቲካ ፓርቲ አይደለም። Even ተራ የግል ዝና የሚፈልግ ሰው ነው ብለን እስክንድርን ብንወስደው እንኳን ታዲያ የግል ዝና ለመሸመት እንዲህ መሳደድ አለበት ወይ? እንግዲህ የግል ዝና ሊሸምት ያለው ሰው ስብሰባ መጥራት ካቃተው ነገ ጠዋት ምርጫ ሲጀመር ቤተ መንግስቱ ያሉትን ሰዎች አስወጥቼ እኔ እገባለሁ ብሎ የሚወዳደረው ሰውዬ የት ነው የሚወዳደረው? ምንድን ነው የሚሆነው ለሱ? ይህን መጠየቅ ያስፈልጋል። This is በጣም litmus test ነው የሚባለው። ይሄ ነግበኔ በጣም ትልቅ እንትን ነው። ስለዚህ ከዛ አንጻር ምንም ይሄ ነው የሚባል ነገር፣ እርግጥ ነው መንግስት አሁን ይሄ ያለው I don't know ምን ብዬ እንደምጠራውም አላውቅም። አሁን በስልጣን ላይ ያለው መንግስት በጣም መዓት ተግዳሮቶች አሉበት። ትልቅ ኃላፊነትም ይዟል። የዚህን ሀገር ተሳካለትም አልተሳካለትም የዚህን ሀገር ሰላምና ደህንነት የማረጋገጥ ኃላፊነት በእጁ ላይ ነው ያለው። ይሄ በጣም stress ውስጥ የሚከት የሚያስጨንቅ ትልቅ ኃላፊነት ነው፣ እረዳለሁ። ስለዚህ አብረው እያገዙ ያሉ ሀገሩን ከውድቀት ለማዳን ለማሻገር የሚሰሩ ኃይሎች ልበሰፊ ቢሆኑ ቢታገሱ እረዳለሁ። ነገር ግን መዘንጋት የሌለባቸው ይሄው ኃይል የዚችው ሀገሪቱ ጥፋት የዛ የዘውጌ ብሔርተኛ ፖለቲካ የህወሓቱ መስመር ተከታይ ሊሆን የማይችልበት ምክንያት የለም። 20+ years አብረው ከሰሩ ዛሬ ፍጹም ልባችንን ጥለን አምነናቸው ልንተኛበት የምንችለው ምክንያት የለም። ስለዚህ አንዳንድ ልክ ያልሆኑ ነገሮች ሲሆን እንዴ እሱ brand ያደርጉት፣ ለምሳሌ የአዲስ አበባ ምክር ቤት እንቅስቃሴ የግል ታዋቂነት ለመሸመት ያለመ ተራ እንትን ነው ወይም ሀገር ለመበጥበጥ ነው ብሎ dismiss ይደረግ። Even ያም ቢሆን ባንክ የሚዘርፉ ሰዎች ባሉበት ሀገር ማለት ነው፣ ተራ እርካሽ ተወዳጅነትን መፈለግ የሚበልጥ ወንጀል ሊሆን አይችልም። Even ያንን ሲያደርጉ if there is a modicum of rule of law and democracy አይ መሳደድ የለበትም። So አስተዋይ ምን ያህል አሃ እሱ political ambition ሳይኖረው መናገር ካልቻለ ነገ ጠዋት እኔ ኢህአዴግን ከአዲስ አበባ ምክር ቤት ጠራርጌ አውጥቼ የአዲስ አበባን ምክር ቤት ለመሙላት ስወዳደር ምንድን ነው የምሆነው ብሎ መጠየቅ basic መሰረታዊ የሆነ የ self esteem መለኪያ ነው፣ የራስ ክብር መለኪያ ነው። ይሄን ማድረግ ያልቻለ ኃይል ለትልቋ ኢትዮጵያ አቆማለሁ ምናምን የሚል እኔ የምልሽ በጣም ለመስማት እቸገራለሁ። And they will pay back። አየሽ፣ ዛሬ የኢትዮጵያ ሕዝብ ይታዘባል። በሁኔታዎች ውስጥ እነማን ምን እያደረጉ ነው፣ እነማን ምን እያሉ ነው። እንግዲህ ምርጫ ከሆነ ያው ballot ኡን stuff ካላደረጉት በስተቀር ለምርጫ ነገ ደግሞ ሰው ፊት መቅረብ ይመጣል አይደለም እንዴ?
ምረጡኝ ለማለት።
እኔ ስጠማ አጠጣችሁኝ ወይ፣ ስራብ አበላችሁኝ ወይ ያለው መሰረታዊ ጥያቄ ይመጣል። In political terms እኛ የአዲስ አበባ ስንዋከብ፣ የአዲስ አበባ ልጅ ስንታሰር ምናምን የት ነበራችሁ የሚል ጥያቄ ይመጣል። Political payback time ይመጣል። ስለዚህ በዝምታ የአንድነት ኃይሉ የሚባለው የወደፊት የፖለቲካ እድሉን በሙሉ እያቀጨጨ ያለበት ሁኔታ ነው ያለው። ስለዚህ ልክ ነው፣ የአገሩ በጣም fragile ነው። Confrontation አያስፈልግም። ማገዝ ማማከር ያስፈልጋል። ጥሩ ነው። ነገር ግን የምናግዘው የምንመክረው ደግሞ ወጣ ሲል አይ ይሄ መሆን የለበትም የማለት ድፍረትና ወኔ ያስፈልጋል። ለመንግስትም ይጠቅማል፣ ለራሳቸውም ፖለቲካዊ ስፍራቸው where is your political position የሚለውንም ለህዝቡ ማሳየት አለባቸው። ነገ ጠዋት መጥተው ከዛ ከጥቂት ከ8 ከ9 ወራት በኋላ መጥተው ምረጡን ሊሉ አይደለም። It's like shooting yourself in the leg እኮ፣ እግራቸውን እንደማቁሰል ነው መሆን ያለበት። ስለዚህ አላየውም እኔ የዜግነት ፖለቲካ ኃይል ምናምን የሚባል ፓርቲ አይን ውስጥ ገብቶ የሚንቀሳቀስ አላየውም። I'm sorry።
በጣም ጥሩ። እንደው አሉባልታዎችን ለማጥራት በመጨረሻ እርስዎ ነገሮችን በፊት ለፊት በመናገሮ፣ የሚሰማዎትን በመናገሮ በግል የደረሰበት ወከባ አለ?
No፣ ምንም ምንም የለም። የምናገረውን እናገራለሁ።
ስለዚህ ምንም የደረሰበት ወከባ የለም። የሰማናቸው ነገሮች ካሉባልታ የዘለሉ አይደሉም ማለት ነው።
ምንም ነገር የደረሰብኝ ነገር የለም። Well, ይሄ ማለት ስለ ነገ ምንም ዋስትና አይደለም። ስለ ነገ ምንም ዋስትና አይደለም። አሁን ያለንበት የፖለቲካ እውነታም ሰው በነፃነት ተናግሮ ምንም የማይሆንበት እውነታ ውስጥ ገብተናል የሚል illusion የለኝም። በተጨባጭ ግን ምንም የሆንኩት ነገር የለም።
በጣም አመሰግናለሁ። በመጨረሻ እርስዎ ሊያስተላልፉ የሚፈልጉት ነገር ካለ እድሉን ለእርስዎ ልስጥ።
የተለመደ ከስጋቴ ነው እንግዲህ ይቺን opportunity ሁለት ሶስት የምላቸው ነገሮች ቢኖሩኝ የበለጠው የቱ ነው የሚለው ነው። እና አስቸጋሪ ሁኔታ ውስጥ ነው ያለነው እንደ አገር። ስለዚህ ይህንን አስቸጋሪ ሁኔታ አልፈን ተደላድለን ከቀናን ወደ ዴሞክራሲ አቅጣጫ የሚወስዱ፣ ካልቀናን ደግሞ ብዙ በኖርንበትና ተጨማሪ ዓመታት ብንኖርበት በማይጎዳን በዛው በተለመደው አይነት አምባገነናዊ ስርዓት ውስጥም ብንኖር ከነዚህ ምርጫዎች ለመለየት የሚያስችለው አሁን ከፊታችን ያለውን ችግር እንሻገር። ይሄንን መሻገር ደግሞ ከፍተኛ ልበሰፊነት፣ ከፍተኛ አደጋውን የመረዳት፣ ስለዚህ ለራስም ለትውልድም ለሀገርም ዘላቂነት በማለት moderation ያስፈልጋል ነው የምለው። እንደ ሁለቱ ይዋጣልን ወደሚል ግብ ግብ መንደርደር ቢቀርና ይሄንን ችግር አልፈን ተደላድለን የሚኖሩንን የፖለቲካ አቅጣጫ አማራጮች ሰከን ብለን ማውራት ወደምንችልበት የሰላም ቀጠና እስክንሻገር ድረስ እንደው እንትኑ ቢቀር፣ ሰው በሙሉ በማስተዋል በዝግታ ቢሆን፣ ፖለቲከኞችም ይህንኑ አደጋ ተገንዝበው ከአደጋው በሚመጥን ጥንቃቄና በጥቂት ትህትና የምንሰራውን ብንሰራና ይህንን ክፉ ጊዜ ብንሻገር ነው የምለው። ይህንን ማለት ነው የምወደው።
አመሰግናለሁ። እንግዲህ ዶክተር ካሉት የተጣበበ ጊዜ ላይ ወስደው ስቱዲዮአችን ድረስ መጥተው በሀገራችን ጉዳይ ላይ